እሺ ጋሽ አሰፋ፣ በጣም እጅግ አድርጌ ነው የማመሰግነው ጥሪዬን አክብረህ ስለመጣ። አንተ ብል እንግዲህ መቼስ እኔ እንደ አባቴ ስለማይ ነው አንተ የምልህ።
ትክክል።
ጥሪዬን አክብረህ ስለመጣ እጅግ አድርጌ ነው የማመሰግነው። በዚህ ሚዲያ ተመልካች ለሆኑ ሰዎች ደግሞ ራስን አስተዋውቅልን።
እሺ፣ አሰፋ ገብረ ሚካኤል እባላለሁ። ያው የድሮ አስተማሪ፣ ጡረታ የወጣ፣ አሁን ደግሞ ትንሽ በፊልም ላይ የሚሞካክር።
ትንሽ ሳይሆን ያው ጎበዝ አርቲስት ነህ። በነገራችን ላይ እንዴት ነው ከፊልም ትወናና ከአስተማሪነት የቱ ይሻላል? ይከብዳል?
ማወዳደር ይከብዳል። አስተማሪነት ከየትኛውም ስራ እንትን አላወዳድረውም። በጣም አሪፍ ነው ለእኔ በግል።
High school ነው የምታስተምረው የነበረው ወይስ High school።
High school።
ምን ኮርስ አስተማሪ ነበር?
እንግዲህ 20 ዓመት አማርኛ አስተማርኩ፣ 20 ዓመት ደግሞ እንግሊዝኛ አስተማርኩ።
አማርኛ አስተማሪማ ከሆንክ ጽሁፍ ትሞክራለህ።
አዎ፣ ያው ሳልማር ነው አስተማሪ የሆንኩት ማለት።
አልገባኝም፣ አልገባኝም። ሳልማር አስተማሪ ሆንኩት ስትል?
ማለት ዲፕሎማ ኖሮኝ ምናምን ኖሮኝ አይደለም። ከአንደኛ ዓመት ዩኒቨርሲቲ ወደ ሁለተኛ እንዳለፍን ነው። ያኔ በኢህአፓ ጊዜ ወደ 500 ተማሪ ኮተቤ 6 ሳምንት ሰልጥነን ለ high school አስተማሪዎች ሄድን። በዛ መሰረት ነው። አንደኛ ዓመት ዩኒቨርሲቲ high school ማስተማር ይከብዳል።
አሁን አታስተምርም? ጡረታ ወጣ?
አሁን ጡረታ ወጣሁ። በ2010 ጡረታ ወጣሁ።
እዚሁ አዲስ አበባ ነበር የምታስተምረው?
የመጨረሻውን 3 ዓመት አዲስ አበባ።
የት ትምህርት ቤት?
ተዛወርኩ። እንጦጦ አምባ ሽሮ ሜዳ ያለው።
ሽሮ ሜዳ ያለው።
High school።
Okay። ልጆች አሉ?
ልጆች በጣም አለኝ።
ስንት? ምንም ያካክል ልጆች አሉ?
የደረሱ አሉኝ። ኧረ እንዲያውም ያገቡም።
እውነት?
አዎ፣ ያገቡም እንትን ያሉ የወለዱም አሉኝ ብዙዎቹ።
መልካም። አሁን አዲስ አበባ ውስጥ ነው የምትኖረው ወይስ?
አዲስ አበባ ኮንዶሚኒየም መንግስት ሰጥቶናል። ያኔ 3 ዓመት ሰራሁ። ገና አንድ ዓመት እንደሰራው ኮንዶሚኒየም ሰጡን። ለኮንዶሚኒየም ብዬ የገባሁ ነው የሚመስለው። ምክንያቱም 30 ምናምን ዓመት በክፍለ ሀገር ነው የሰራሁት። የመጨረሻውን ሰንዳፋ 17 እንደዚህ ዓመት ከሰራሁ በኋላ ነው አዲስ አበባ የተቀየርኩት። ጡረታ ልወጣ 3 ዓመት ሲቀረኝ ማለት ነው። አዲስ አበባ ገባሁ፣ ኮንዶሚኒየም አገኘሁ። ግን ያው ወጣ ገባ ነው የምልበት እንጂ ሰንዳፋ ነው የምኖረው። ቤተሰቦቼም ያሉት ሰንዳፋ ስለሆነ።
ኦ፣ ይሄንንም የ art ኡንም ስራ ስትሰራ ከሰንዳፋ ነው የምትመጣው?
ከሰንዳፋ እየተመላለስኩ ነው የምሰራው።
በጣም ታታሪ ሰራተኛ ነህ በእውነት።
ከሰንዳፋ እየተመላለስኩ ነው የምሰራው።
እሺ፣ ወደ art ውስጥ እንዴት ገባ? ወደ ትወናው?
ትወናው እንግዲህ አስተማሪ ሆኜ ቲያትር እንሰራለን። እዚህ ጋር አስተምራለሁ፣ እዚህ ጋር ደግሞ በትርፍ ጊዜያችን ቲያትር ነው የምሰራው። ክበብ እያደራጀው ማለት ነው፣ የራሴን ክበብ። ጎባ ላይም ዶዶላ የሚባል ቦታም አለ። Mostly ባሌ ነው 20 ዓመት የኖርኩት እና እንዲያውም አገሬ ባሌ ነው ይመስለኝ። ያገባሁትም የባሌ ልጅ ናት። ከዛው ነው። ልጆቼም አብዛኞቹ የተወለዱት እዛ ነው እና ቲያትር እንሰራለን በትርፍ ጊዜያችን። ከዛ ደግሞ ያው ታስተምሪያለሽ። ቲያትር ግን የጀመርኩት አዲስ አበባ ነው በ70 ዓመተ ምህረት። ያኔ ኢህአፓ አልነበረም፣ የታሰሩ ልጆች ነበሩ እና አብዮታችሁን ካሱ የሚባል ነገር አለ እና እነሱ ታስረው እኔ ጋር ካሱ ሲባሉ መልእክት ላኩብኝ። ምን ላድርግ ብዬ የሆነ ድራማ ጻፍኩ፣ የታጋይ መነጽር የሚባል። እና እነሱን በአጃቢ እየተመላለሱ 15 ቀን training rehearse አደረግን። ከዛ ህዝብ ባለበት አሳየን ይህን ቲያትር። ከዛ ካድሬው ምኑም ደስ አለው፣ ሂዱ ወደ ቤታችሁ አላቸው። ተመልሶ እንኳን እስር ቤት አልገቡም። ያ ትልቅ ነገር ሰጠኝ። ለካ ቲያትር ሰው ማዳን የሚችላል የሚል በአእምሮዬ ማለት ነው። ከዛ በኋላ ያንን ቲያትር በአመቱ እኔ ወደ አስተማሪ ተቀጥሬ ዶዶላ ሄድኩኝ። ያንን ቲያትር አሳየሁት። ከዛ በኋላ እየጻፍኩ ማሳየት ነው በቃ። ብዙ አመት ሰራ።
እሺ፣ ለመጀመሪያ ጊዜ የሰራኸውን ፊልም ታስታውሰዋለህ?
ለመጀመሪያ ጊዜ እንግዲህ ያው የሚጀመረው በ chorus አይደል? ህያብ ይመስለኛል።
ህያብ። Okay።
ከህያብ በፊት ሜሽ የምትባል ልጅ፣ ሜሽ ተክሌ ታውቂያታለሽ? እሷ የሆነ የነገን አልወልድም የሚለው ላይ መፈክር ሳሰማ ቆሜ እንደዚህ ብዬ ነበርኩበት። ፊልሙን ሳየው ግን የለሁም። እንዲያን ነገር ያጋጥምሻል። ገባሽ?
ያጋጥማል።
አዎ፣ ለምሳሌ መለከት ላይ የሚተላለፈው ነበር አይደለም? ምንድን ነው የሚለው፣ እዛ ላይም ከጋጋ ጋራ የሰራ ነው ነበር። የመጀመሪያ ይኸው እንግዲህ በቴሌቪዥን የሚተላለፍ ነው፣ ትልቅ ስራ ነው። መጨረሻ ላይ እኔ ልጆቼን ዛሬ ይታያል ብዬ ጠብቄ እንትን ሳደርግ ሌላ ሰው ተለውጧል። በጣም ነው የተናደድኩት። እንጂ አለቃውን ለምንድን ነው ብለው፣ አይ ዳይሬክተሩ ነው ምናምን ምናምን አለ። እንትን ሞራልሽን ይነካዋል።
ይነካዋል።
አዎ፣ ዝም ብሎ ባይኖር አንቺ ደግሞ የመጀመሪያም ስለሆነ እዩኝ ለማለት ሰው ሰብስበሽ ጎረቤት ጠርተሽ ይከብዳል በጣም።
በጣም አዎ። ምን ያህል ፊልሞችን ሰርተሃል?
ውይ አላስታውስም። በጣም ብዙ ናቸው።
ብዙ ነው።
በ3 ዓመት እንግዲህ በጣም ብዙ ናቸው። ሁሉም ላይ ያለሁበት እ?
ሀብታም ነህ? ሀብታም ነህ?
ውይ የድሀ ሀብታም ነኝ። ምን ክፍያ ያለውና ነው ደግሞ ሀብታም ነኝ? እኔ እንትን ነኝ፣ በግልጽ ለመናገር ለፍላጎት ነው የገባሁት፣ ለፍቅሩ ነው የገባሁት እና ከአንድም ሰው ጋር ይሄን ያህል ክፈለኝ አልልም። የመጨረሻውን አንድ ሰው ብቻ ብያለሁ፣ በዝቶብኝ ማለት ነው እንጂ አቅምህን ሲደውልኝ ስንት ነው እንግዲህ ስንት ይሉናል ሲሉኝ አቅምህን የምታውቀው አንተ ነህ ነው የምላቸው። ከዛ 500 እንኳን ጨምሬ አላውቅም። 500 ብር ራሱ ጨምሬ ካሉኝ ዋጋ ማለት ነው እሺ ነው የምላቸው። ግን ይሉኝታ የላቸውም። ገባሽ? ዛሬም አሰርቶች ነገ ጠዋትም ጠርቶች ሶስተኛ ጊዜ ሰርቶች በዛው ወይ ደግሞ ለመቀነስ ነው የሚፈልጉት። እኔ የገንዘብ እንትን አልተጠቀምኩበትም። በግልጽ ለመናገር አልተጠቀምኩበትም።
አዎ፣ ኢንዱስትሪው ላይ በእርግጥ ችግር አለ።
ትራንስፖርት እንዲያውም የማወጣው እኔ በአብዛኛው ሳስበው የምመላለስበትን ጊዜ እንትን አይደለም። በጣም ጥቂቶች ናቸው እንዲያው አስበው ከፍ አድርገው የሰጡ። ከፍ አድርገው ሲልሽ እንዲያው ሚስጥር ነው አይነገርም እንጂ ሌላው ከሚያገኘው ከ10 እጥፍ በታች ነው እኔ የማገኘው።
ካሉት
ለምን የራሴ ነው። በዚህ ደግሞ አላማረርም። ለምን በፍላጎት የገባው ስለሆነ።
በኑሮህ ያሳደረብህ ተጽዕኖ አለ ይሄ ስራ?
ይሄ ስራ ምንም ተጽዕኖ የለውም።
አዎ። Okay።
ለምን አንደኛ ጡረታ ደሞዝ አለኝ፣ ባለቤቴ ደሞዝ አላት፣ ልጆችም ራሳቸውን የቻሉ ከአንዱ በስተቀር። እና እኔ ለገንዘብ አስቤም አላቅ፣ ለነገ ኖሬም አላቅ፣ ዛሬም ብቻ ነው መኖር የምፈልገው። እኔ በግልጽ ልንገርሽ ቀን እንኳን አላቅም። ነገ አሁን ቀኑ ምንድን ነው ብትይኝ አላውቀውም። ስለዚህ ስለ ገንዘብም ስለምንም ተጨንቄ አላቅም። ኪሴ ውስጥ ቢገባም የት እንደሚሄድም አላውቀውም። ለነገሩ ያፈሳል።
ያፈሳል ኪስ። ልጆች ፊልሞችን ሲያዩ ስራዎችን ሲያዩ አያበሽቁም የሚሉት ነገር አይኖርም?
አይ ምንም አይሉኝም። ለነገሩ ብዙም አያዩም፣ ብዙም አያዩም።
Okay።
ይሄን ያህል ተንገብግበው የሚያዩ አይደሉም እና ምንም አይሉኝም። አስተያየትም ሰጥተውኝም አያውቁም። እኔም እንዴት ነው ብያቸውም አላውቅም። ለነገሩ
ከሰራቸው ስራዎች ትንሽ የከበደህ አለ? የኔ ስራ
እኔ ፊልም አይከብደኝም በግልጽ ለመናገር። ለምን በቲያትር ላይ በአንድ የ40 ገጽ ምናምን መሪ ተዋናይ ሆኜ የሰራሁባት ስለሆነ እኔ እንዲያውም አንድ ጥናት ከአንድ ቀን በላይም አንብቤውም አላውቅም። ዛሬ ብትሰጪኝ ዛሬውን ልሰራው እችላለሁ። ግልጽ ነው። ፊልም ደግሞ እንደ ቲያትር አይደለም። ግልጽ ነው። ለምን 10 ጊዜ አቁመሽ ቢጠፋሽ እንትን ልትይ ትችያለሽ።
ይሰራል። እውነት ነው።
ቲያትር ነው ከባዱ እና ይሄን ያህል እኔ የከበደኝ እንትን የለም።
አዎ ከባድ ነው። ጽሁፍ ይሞክራሉ?
እ?
ጽሁፍ።
ጽሁፍ አዎ እሞክራለሁ። መሞከርም ሳይሆን እንግዲህ ያው በቲያትር ወደ 22 ቲያትር ጽፌያለሁ እኔ ከድሮ ጀምሮ፣ አዎ፣ ከ70 ዓመተ ምህረት ጀምሮ እስከ 2004 አካባቢ ድረስ በጣም ብዙ ጽፋለሁ።
እውነት? አዎ።
ያው ቲያትር ነው ፊልም አይደለም እንጂ ጽፋለሁ፣ ግጥም እችላለሁኝ። ተወዳድሬም ያሸነፍኩባቸውም አለ በሀገር አቀፍ ደረጃ። አጫጭር ጽሁፎች ጽፋለሁ። ለጋዜጦች መጣጥፍ እጽፍ ነበር እና ጽሁፍ የኔ ነው ማለት ትችላለሽ። ይሄን ያህል።
በነገራችን ላይ ጋሻሴ ማለት ከእርሱ ጋር በአንድም በሁለት በሌላም መንገድ በስራ ተገናኝተን እናውቃለን እና ማለት አንድ አይነት ጽሁፎችን አንብበን የመስራት አጋጣሚዎችም ነበሩ።
አዎ አዎ አዎ።
ብዙ ጊዜ ሳይ ወደ ራስህ ታመጣዋለህ፣ character ኡን ታውቀዋለህ። ግን ወደ ማለት አንብበህ ተረድተህ በቃ በራስ መንገድ ነው improvise የምታደርገው ያን ነገር። እና ብዙ ጊዜ ያው ተፈጥሮ ነው ወደ ኮሜዲ ይቀየራል። ሳንፈልገው እንስቃለን ማለት ያው ስለምንታወቅ ነው ይሄንን የምልህ። እና መኮሳተር እንኳን እያለብህ፣ መቆጣት እያለብህ character ኡ ላይ እየተቆጣ እየተናገርክ የሆነ ወደ ኮሜዲ ግን ትስበዋለህ። ያ ነገር በጣም ኮሜዲ ከመስራት ነው ወይስ እንዲሁ በተፈጥሮ ነው? እንዴት ነው ልታመጣው የቻልከው?
ይሄ እንግዲህ ይኸውልሽ ሳስተምር ራሱ አሁን ተማሪዎች ብዙ ተማሪዎች አሉ ያውቁኛል። አማርኛ በማስተምርበት፣ ያው እንግሊዝኛ እንኳን አይቀለድበትም። አማርኛ በማስተምርበት ሰዓት እያሳኳቸው ነው የማስተምራቸው፣ ልክ እንደ ቲያትር እያደረግኩ ምናምን። እና አሁን አንቺ የምትይ ነገር የኮሜዲ ሰው አይደለሁም በግልጽ ለመናገር፣ እንዲያውም የትራጀዲ ሰው ነኝ። ደስ የሚለኝ እንዲያውም ትራጀዲ ይመስላል የሚያስለቅስ ራሴ እያለቀስኩ የምሰራበት ነው። አላጋጠመኝም እንጂ በፊልም ዓለም። እና ግን ገጸ ባህሪውን ወስድና አንዳንዴ የሚያስቀው ላይ ልለውጠው እችላለሁ። ግልጽ ነው። ልለውጠው እችላለሁ። እኔ ነኝ ያንን ገጸ ባህሪውን በጣም ተላብሼው ነው የምገባው። እንትን ወስጄበት ማለት ነው። እና አንዳንዴ የሚያስቅበት ቦታ ያስቃል። የራሴን ቃላት ደግሞ የምጨማምርበት ነገር አለ። ግልጽ ነው። ያኔ እንዲጣፍጥ የማድረግ ነው። አንዳንድ ድርቅ ያለ ነገር እኮ አለ። አንዳንዱ ዝም ብሎ የማይመች ነገር አለ። እሱን እንዴት ነው የምታደርጊው? በጣም ቁጣም ከሆነ ቁጣ ላይ ትቆጫለሽ። ወዲያው ደግሞ የሚያስቅም ካለ ደግሞ የሚያስቅ ነገር ታደርጊዋለሽ። ግን ሆን ብዬ አይደለም፣ በቃ ራሱ ነው የሚመጣብኝ።
አዎ፣ በነገራችን ላይ የተዳፈነን ስንሰራ ጎበዝ ነህ። እዛ ጋ paralyzed ሆነ መናገር አትችልም ምናምንና ያለው ስሜት ትራጀዲ ላይም ጎበዝ እንደሆንክ እንትን ይላል። ግን ብዙ ሰው አሁን የእርሶን ፎቶ የእርሶን ፖስተር ምናምን ሲያይ ውይ እሱን ለመሳቅ ሲሉ ማለት ነው ይሄን ምናምን ይላሉና ከዛ አንጻር ነው የጠየቅኩ። ሙዚቃ ትሰማለህ እንዴ?
ሙዚቃ የድሮ የድሮዎቹን እንሰማለን። አሁን የአሁኖቹ አይገቡኝም።
አይገቡኝም ማለት?
ምልሽ ድሮ አሁን በጣም ከነ ግጥሙ ነው የሚወጣው። ገባሽ? አሁን ግጥሙ ምን እንደሚል አልሰማም። እንዲያውም ከኔ በታች ትንሽ ልጆች ናቸው ግጥሙን ሲናገሩ የሚገርመኝ። ዜማ ነው እኔ የሚመጣልኝ። ገባሽ? እና የድሮዎቹ ቆንጆ ናቸው። ሌላ ደግሞ ያው የማትቀልጅባቸው የእነ ቴዲ አፍሮ ዘፈን በጣም የሚማርኩሽ አሉ። የብዙዎቹም እንትን ይልሻል። ራሴም ገጣሚም ነበርኩኝ በዘፈን ለነገሩ። የግጥም የዘፈን ግጥም ገጥም ነበረ። የአሁን ግን ዜማ ወጥቶለት ነው ወደ ግጥም የሚሄዱት። ድሮኛ ግጥም ሰተን ነው ከግጥሙ ነው ዜማ የሚወጣለት።
አሁን መጀመሪያ ዜማ።
አዎ፣ መጀመሪያ ዜማ ይወጣና ለዛ ያለ ልኩ ነው የሚሰፋለት። እና ብዙዎቹ ግጥምና ግጥሙም ይሄ እንዴት ነው ተራ ግጥም የሚሆንብሽ ለዚህ ነው፣ ከዜማ እንትን ሲያደርጉት ገባሽ? ይህንን አስታውሳለሁ። በልክ ያልተሰፋ ብለን በጋዜጣ በአዲስ ዘመን ጋዜጣ በሁለት ጊዜ ተከራክረንበታል ከሰዎች ጋር። እኔ ግጥም ተጽፎ ነው ዜማ የሚወጣለት ስል እነሱ ደግሞ የለም ዜማ ተወጥቶለት ግጥም ሊለብስ ይችላል የሚል ነገር። እና ያው እንግዲህ በዛ ነው ያለው። ለዚህ ነው የድሮ ግጥሞች ሴንሲቲቮች ናቸው። የአሁኑ ደግሞ ልን ነው ዝም ብሎ ነይልኝ ነይልኝ ብትይ ምን ዋጋ ያለው?
አይ መልካም እሺ። ቤት ውስጥ በዚህ በስነ ጥበቡ ዙሪያ የሚሳተፍ ሰው አለ ከአንተ ውጪ?
ማንም የለም፣ እኔ ብቻ ነኝ። ማንም የለም።
Okay። ጋሽ አሴ እንጀራ አይበሉም ይባላል፣ እውነት ነው?
አዎ፣ አልወድም።
ከመቼ ጀምሮ?
ኧረ በጣም ብዙ ነው።
እውነት?
ሙች።
እና ምንድን የምትመገበው?
ዳቦ ነው። ፉርኖ ታውቂያለሽ አይደል? ፉርኖ ነው በላው። ብዙ ጊዜ አይብ እወዳለሁ። ሩዝ በጣም ያልደረቀ መጠጥ ያለ ውሃ ያልጨረሰ ውስጡ ቅቤ ወይም ስጋም ካለ ከተገኘ ስጋ ተጨምሮበት፣ በተረፈ እንቁላል ነው በላው እና አትክልት አልበላም፣ ፍራፍሬ አልወድም፣ ውሃ አልወድም።
ውሃ እንደማትወድ አውቃለሁ።
ውሃም አልወድም። ስፕራይት ነው የምጠጣው እንደ ልጆች።
እንጀራ አትወድም፣ ውሃ አትወድም። ረዥም ጊዜ ሆነ I think መሰለኝ።
አዎ፣ በጣም።
አይከብድም ግን ያለው?
ኧረ ምን ይከብዳል? እንዲያውም ደስ ነው የሚለው እንጂ።
አይ እኔ የምለው እስቲ እንደው ከዛ ከሰንዳፋ እየተመላለስክ ነው የምትሰራው እና ይህን ስራ ሰልችቶ አያውቅም? ውይ ቢቀርብኝስ ምናምን ብለህ በትራንስፖርት ምክንያት በሆነ ነገር ምክንያት ብለህ አታውቅም?
ብዬ አላውቅም። ለነገሩም መሰለሽ ፍላጎት ነው ዋናው። አሁን ለምሳሌ አስተማሪ በነበርኩበት ሰዓት ቁጭ ብዬ የሚነጋበት ሰዓት አለ። ከመጽሐፍ ውጪ ሳስተምር ሳወጣ ማለት ነው። አንዳንድ ነገሮችን ሌላ reference መጽሐፍ እያገላበጥኩ እንትን ሳደርግ፣ እንግሊዝኛም ሳስተምር እንደዛው ነው እና እንቅልፍ የለኝም። ፍላጎት ነው ያ። ይሄኛውንም ሌሊት ተነስቼ 11 ሰዓት ተነስቼ አዲስ አበባዎቹን እኮ ቀድማቸዋለሁ ካስታወሽ።
እውነት ነው።
እነሱ እናንተም ሳትመጡ እኔ እዛ ቦታዬ ላይ ይገኛለሁ።
እውነት ነው። በጣም ነው
ማታ ደግሞ እንደገና የሚመሽብኝ ሰዓት አለ። 3 ሰዓት ከመናኸሪያ ከምንድን ነው ከላምበረት መናኸሪያ መኪና አጥቼ አንዳንዴ በአጋጣሚ ወይ ሰው ይጥልልኛል ወይ ደግሞ በደብረ ብርሃን በሾኖ ከፍዬ የምመጣበት ሰዓት አለ።
ከላምበረት።
ያን ያህል አግኝቼ አይደለም፣ ግን በቃ ምንም አይሰማኝም ፍላጎቴ ስለሆነ።
እስቲ የማትረሳው ገጠመኝ መቼም አይጠፋም። ስታስተምርም ቢሆን በዚህ ሙያ በትወናውም ውስጥ እያለ ሊሆን ይችላል። ገጠመኝ ካለ?
እኔ በየቀኑ ገጠመኝ ነው የማስታውሰው፣ ገጠመኝ ግን የለም። በግልጽ ለመናገር በአስተማሪነት ይህን ያህል ያው ከዲሬክተሮች ጋር አልስማማም። ከድሮም ጀምሮ ሰው ከተናገሩ ከነሱ ጋር መጣላት፣ መጋጨት፣ ለምን ትናገራላችሁ ማለት ይሄ ነው አንዱ ገጠመኝ። በተረፈ በዚህ በፊልም ላይ ምንም ገጠመኝ ነገር የለኝም። ቅድም ካልኩሽ ውጪ ማለት ነው። እኔ ዛሬ እታያለሁ ብዬ ጠብቄ ሳጣ የእሱ አለ። በተረፈ በህይወት ራሱ እያንዳንዱ ቀን እኮ የተለየ ቀን ነው። የማስታውሰው ገጠመኝ የለብኝም።
ድንገት እስቲ አሁን የአማርኛ አስተማሪ እጥረት ቢኖር ገብተህ ታስተምራለህ? ግባ።
እንዴ በጣም እንጂ።
እውነት?
እኔ ልሙት በጣም በፈለገበት ደረጃ ገብቼ ማስተማር እችላለሁ። እንግሊዝኛም እንደዛው፣ እንግሊዝኛም በፈለገበት ደረጃ ግን ተቀጥሬ አሁን መስራት አልፈልግም። በግልጽ ለመናገር ለምን ወጥቶልኛል የአስተማሪነት። በእኛ ጊዜ የነበረ ተማሪና አሁን ያለው ተማሪ ይለያያል። እንደገና አሁን ግል ትምህርት ቤት ብገባ ከኔ ባህሪ ጋር አይሄዱም። ገባሽ? እንዲቀልዱብኝ አልፈልግም። ህግ አለኝ። መስከረም ላይ የምነግራቸው ህግ ያንን ከተከተሉ ከማንም ተማሪ ጋር ተጣልቼ አላውቅም። ብታምኝም ባታምኝም ከማንም ተማሪ 40 ዓመት እንትን ስል ተማሪ ደብድቤ አላውቅም፣ መትቼ አላውቅም። ይሄ በሰልፍ ላይ እንኳን ተማሪ እንትን ብዬ አላውቅም። አልወድም። ልጆቼን አልመታም እንኳን የሰው ልጅ እና ከኔ ጋር አይጣሉም። የራሴ rule ስላለኝ ያ ደግሞ free ነው። ገባሽ? ስለዚህ ይህን ያህል እንትን የምለው አይደለም። አሁን ግን ግል ብትገቢ ፊቱን አዙሮ ተቀምጦ እኔ እያስተማርኩ ሊሆን አይችልም። ስለዚህ እንትንሽን በየጊዜው እየቀነሰ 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 ነው የሚሄደው።
ይመጣል።
በእኛ ጊዜ እንዴት እንደሚከታተሉ እናውቃለን። ጥሩ ጥሩ ተማሪዎች አሁን ትልቅ ደረጃ የደረሱ ተማሪዎች አሉ። ያኔና አሁን እንትን የምታደርጊው አንመጣጠንም። ስለዚህ ለገንዘብ ብዬ ለምንድን ነው የምዳረቀው የሚል ነገር አለኝ። በነፃ ግን አስተምር የሚልኝ ትምህርት ቤት ባገኝ እንደ በሳምንት 2 ቀን እንኳን ስራ ሳይኖረኝ በጣም በደስታ በነፃ ለማስተማር ፈቃደኛ ነኝ። በግልጽ ልንገርሽ።
በጣም ነው ደስ የሚለው ተነሳሽነትህ። እንደው እሺ አሁን ለሚቀጥለው ትውልድ ማስተላለፍ የምትፈልገው መልእክት ካለ የምትል ነው መናገር የምትፈልገው ነገር ካለ። አንዳንዴ በነገራችን ላይ page ኦችህን አያለሁ እና እደነግጣለሁ። የምትጽፈው ጽሁፎች ምናምን ያስደነግጡኛል አንዳንዴ። እና እኔ እንደውም እንደዚህ አስተማሪ እንደነበርኩ ሁላ አላውቅም።
አታውቂም?
አዎ፣ አላውቅም ነበር፣ ግን ሳይ እደነግጣለሁ። እና እነዛ ነገሮች የምትጽፋቸው ነገሮች ከብዙ ነገር የመጡ ናቸው። የሆነ ስሜት አላቸው፣ የሆነ አስተምሮት፣ የሆነ ትዝብት አለው። እና እስቲ አሁን ደግሞ ለእኔ አድማጮች ወይም ደግሞ ይህንን ፕሮግራም ለሚከታተሉ ሰዎች ደግሞ እስቲ እንደው ማስተላለፍ የምትፈልገው መልእክት፣ ማስተማር፣ መናገር የምትፈልገው ነገር ካለ እድል ልስጥ።
Okay፣ እኔ ብዙ ጊዜ የምጽፋቸው ጽሁፎች አንድ አገርኛ ናቸው።
ከሀገር ጋራ ነው። ለምን የወታደር ልጅ የነበርኩ ነኝ። አባቴን በደንብ አላውቀውም፣ አጎቴን አውቃለሁ። የአጎቴ ጓደኛ ደግሞ አሳድገውኛል። ክርስትና አባት ሆነው አማራ ናቸው። የእኛ አባት ደግሞ ኦሮሞዎች ናቸው። በጣም እንደ ወንድም ሆነው ነው አንድ ላይ እኔንም እህቴንም ክርስትና ያነሱ እነሱ ናቸው። ገባሽ? ሸዋሮቢት ሻለቃ ወንድማገኝ ስለሽ ይባላሉ። እና እዛ ውስጥ የነበረው የህዝብ ፍቅር ነው በቃ ኢትዮጵያዊነትሽን እንትን የሚያደርግሽ፣ ገባሽ? ከሁሉም ጋራ የምንኖርበት ዘመን ነበር። አሁን አስቸጋሪ የሆነበት ነው። እና ምንድን ነው ስትይ የኢትዮጵያ ወጣቶች መማር ያለባቸው የመጀመሪያው ዲሞክራሲን ነው መማር ያለባቸው። አሁን ሲቪክ ይማራሉ አይደል? ሲቪክ ላይ ዲሞክራሲ ምንድን ነው ስትይ ደግሞ ዲሞክራሲ ለሁሉም መኖር ነው። ከሁሉም ጋራ መኖር ነው። በእኩልነት ተቻችሎ መኖር ነው። ይሄንን አሁን ሁሉም ሰው ፓርቲ መሰረትና ለሰላም ለዲሞክራሲ ብሎ ነው አይደለም የሚታገለው። ውስጡ ግን ለጓደኛው ለምን ለምን ነው። ስልጣን ሲያገኝ ወደ እንትኑ ነው የሚገባው፣ ወደ ጎጆ ነው የሚገባው። ይሄ ሊሆን አይችልም። እንዴ ኢትዮጵያ በጣም ሰፊ ሀገር ናት። ሰፊ ሀገር ናት። ሁሉ ነገር ያለባት ነች። በዲሞክራሲያዊ መብት የሰውም ዲሞክራሲያዊ መብት ከጠበቅሽ ማለት በሃይማኖትም የፈጣሪን ትእዛዝ ጠበቅሽ ማለት ነው አይደለም?
አዎ።
ፈጣሪ ለሁሉም ነው የፈጠረው። አዳም ከአዳም ነው ሁላችን የመጣ ነው እና ለሁሉም የምንሆን ነን። ስለዚህ ዲሞክራሲን ከጠበቅሽ ሆዳም አትሆኝም፣ አድሎኛ አትሆኝም፣ እንደዚህ ዘራፊ አትሆኝም። ሁሉንም እኩል የምታስተናግጅ ነች። ጎረቤትሽን፣ ሰፈርሽን ምን እያልሽ የምትሄጅበት ነው፣ አገር የምትሄጅበት ነው። ስለዚህ ወጣቱ መማር ያለበት ዲሞክራሲ ነው። ዲሞክራሲ ሲማር ከቤቱም አልፎ ለኢትዮጵያ ሕዝብ በእኩልነት የሚያኖር ስርዓት መመስረት አለብን። አሁን እኮ ያስቸገረን አንዱ እኮ ይሄው ነው። ጦርነቱም ሁኔታ ሁሉም ሁኔታ የመጣብን ከዚሁ ጉዳይ ነው። ካድሬዎቹም ምኑም ዲሞክራሲ ሲማር ያ ዲሞክራሲ ለሁሉም የሚሆን ነው። ውስጡ ብዙ ነገር አለ። እዛ ውስጥ አልገባም አሁን ማጠቃለያ እስከሆነ ድረስ። ስለዚህ የዚህ አይነት ነገር እንዲማሩ ነው የምፈልገው። የምለጥፋቸውም ነገሮች አንዳንዶቹ ከዚህ ነው። እንዲያውም አንዳንዴ ብታምኚ ባታምኚ እስኪነጋ ድረስ የምንከራከራለን። አልተዋቸውም። ካላመኑ ወይም ካላሳመኑ አልተውም። በጣም እንትን ሲሆን okay bye ብዬ ነው የምሸኛቸው። ትልቁ ነገር ይሄ ነው።
እሺ ጋሽ አሴ እጅግ አድርጌ ነው የማመሰግነው። በሌላ ስራ ደግሞ እንገናኛለን ተባብለናል።
አዎ፣
ያው ቀጠሮ አለን፣ በሌላ ስራ እንገናኛለን።
እሺ፣
በእውነት እግዜር ያክብርልን፣ እግዜር ይስጥልን፣ እድሜ ይስጥልን ብያለሁ። በእኔም በሚዲያዬም ስም አመሰግናለሁ።
እሺ፣ አመሰግናለሁ።